ሰላም ጤና ይስጥልኝ ውድ ደቡብ ተከታታዮች፣ ዛሬ በቂ እንቅልፍ ሳይተኙ ሲቀሩ አእምሯችን ወይም አንጎላችን ምን ይሆናል የሚለውን እናያለን። በእኩለ ሌሊት መባነን፣ መንቃት አእምሮን በህጋዊ መንገድ እንደሰከረ ሰው እንደሚሰራ እንደሚያደርገው ያውቃሉ? አእምሯችን ድንገት ቢነቃ የመስከር ያህል እንደሚሰማውስ? እንቅልፍ እረፍት ብቻ አይደለም፣ የአንጎልን የማስታወስ፣ ትኩረት እንዲሁም ደግሞ የፈውስ ኃይል ነው። ነገር ግን በተጨናነቅንበት በዚህ ዘመን በኢትዮጵያን ጨምሮ በቀን ከ6 ሰዓት ባነሰ ጊዜ የሚተኙ ሰዎች ቁጥራቸው እየጨመረ ነው። ለዚህም ነው ከአእምሮ ህመም እየጨመረ የመጣ ማለት ነው። ዛሬ በደቡብ ሜድ ላይ በቂ እንቅልፍ በማይተኙበት ጊዜ ወይም ደግሞ በቂ እንቅልፍ የማያገኙ ሰዎች አእምሯቸው ወይም ደግሞ አንጎላቸው ውስጥ ምን አይነት ለውጦች ይከሰታሉ፣ ምን አይነት የአእምሮ ክስተት ሊከሰት ይችላል ነው እናያለን። የደቡብ ሜድ ነው ውስብስብ የህክምና ርዕሶችን ወደ ተግባራዊ ምክር መንከፋፈልበት። እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ስንቀጥል ቁጥር 1 ላይ የምናገኘው እንቅልፍና አእምሮን ስናይ የማስታወስ እንዲሁም ደግሞ የመማር ማሽቆልቆል ወይም ደግሞ መቀነስ ይኖራል በቂ እንቅልፍ በማናገኝበት ጊዜ። እንግዲህ በእንቅልፍ ጊዜ አእምሯችን ወይም ደግሞ አንጎላችን አዲስ መረጃን ያዘጋጃል እንዲሁም ደግሞ ያከማቻል። ስራው አይቆምም ማለት ነው በምንተኛበት ጊዜ። ያለ በቂ እንቅልፍ ደግሞ የማስታወስ ማጠናከሪያ ተሰብረዋል ማለት ነው። በቂ እንቅልፍ በማይኖረን ጊዜ የማስታወስ የሚያጠናክረው የአእምሯችን ክፍል ይሰበራል ወይም ደግሞ ይበታተናል ሀሳቡ እንደማለት ነው። እውነታው ይሄ ነው። ጥናቶች እንደሚያሳዩት ከሆነ ከ6 ሰዓት ያነሰ የሚተኙ ሰዎች እና እንዲሁም ደግሞ ተማሪዎች የማስታወስ ችሎታቸው test ተደርጎ 40% ዝቅተኛ ውጤት እንደሚያስመዘግቡ ጥናቶች ያመላክታሉ ማለት ነው። ስለዚህ በቂ እንቅልፍ አለማግኘት 40% ውጤት ማሽቆልቆል ሊያስከትል ይችላል ማለት ነው ከአብዛኛው። እንዲሁም ደግሞ ከሀገራችን ከኢትዮጵያ ነባራዊ ሁኔታ አንጻር ደግሞ ስናይ በአዲስ አበባ ዩኒቨርሲቲ በተደረገ አንድ ጥናት፣ በሕክምና ተማሪዎች ላይ የተደረገ ጥናት እንደሚያመላክተው ከሆነ በጭንቀት እንዲሁም ደግሞ በስራ ጫና ምክንያት በቂ እንቅልፍ በማይተኙት የማስታወስ ችሎታቸው በከፍተኛ ደረጃ የመቀነስ እንዲሁም ደግሞ እንቅልፍ ማጣት ከፍተኛ የሆነ የአእምሮ ጉዳት እንደሚያደርስባቸው ምርምሩ ያሳያል ማለት ነው። ቁጥር 2 ላይ ደግሞ ስንቀጥል ትኩረት ማጣት ያስከትላል። በቂ እንቅልፍ ማናገኝ ከሆነ አንጎላችን ትኩረት ማጣት ይዳርጋል። እንግዲህ እንቅልፍ ማጣት የአንጎል ትኩረት የሚከፋፍሉ ነገሮችን የማጣራት እንዲሁም ደግሞ የማጠራቀም ስራው ላይ ከፍተኛ የሆነ ጉዳት ይደርስበታል። ከ5 ሰዓት በታች የሚተኙ ሰዎች 70% በስራ ላይ ስህተት የመፍጠር እድላቸው ከፍተኛ ነው ይላል ተመራማሪዎች እንደሚሉት ከሆነ። ለአሽከርካሪዎች እንቅልፍ ማጣት እንደ ሰክሮ መንዳት አደገኛ ያህል ነው ማለት ነው። ሰክሮ ከሚነዱ ሰዎች እኩል ነው እንቅልፍ ሳይተኙ የሚነዱ ሰዎች ለአደጋ የመጋለጥ እድላቸው በጣም እጅግ በጣም ከፍተኛ ነው ማለት ነው። ቁጥር 3 ላይ ደግሞ እንቅልፍ በበቂ ሁኔታ የማናገኝ ከሆነ ጭንቀት ሊያስከትልብን ይችላል። እንቅልፍ የጭንቀት ሆርሞኖችን ይቆጣጠራል፣ እንደነ cortisol ያሉትን። ያለ እንቅልፍ ደግሞ ጭንቀት ይነሳል ማለት ነው። ጭንቀት ይበረታታል፣ የፍርሃት አደጋ ይጨምራል። የዓለም ጤና ድርጅት መረጃ መሰረት ከሆነ በጭንቀት የሚታወቁ ሰዎች በዓለም ዙሪያ እንደ ነባራዊ ሁኔታውን ስናይ 301 ሚሊዮን ሰዎችን ያጠቃል። እንቅልፍ ማጣት ደግሞ ዋነኛ ምክንያት ነው ማለት ነው ለጭንቀት። በኢትዮጵያ ከተሞች ውስጥ የስማርትፎን አጠቃቀም ምክንያት በቂ እንቅልፍ ሰዎች ባለማግኘታቸው የተነሳ የጭንቀት በእጥፍ ጨምሮ ይገኛል ማለት ነው አሁን ባለው ወቅት ላይ። ቁጥር 4 ላይ ደግሞ ስሜት አለመረጋጋት ሊያስከትል ይችላል በቂ እንቅልፍ አለማግኘት አንጎላችን ላይ። እንግዲህ አእምሯችን የእንቅልፍ ማጣት የአንጎል የፊተኛው ክፍል በተለይ የአንጎል ስሜታዊ ማዕከላዊ ክፍል የሚባለው ላይ ከፍተኛ የሆነ ተጽዕኖ ያድራል። በተለይ የውጤታማነት ይቀንሳል፣ የበለጠ ቁጡ እንድንሆን፣ ንዴትና ሀዘን እንዲዘበራረቀብን ያደርጋል። በቂ እንቅልፍ አለማግኘት በቀን አንድ እንቅልፍ ሌሊት እንኳን ማጣት 60% የበለጠ የስሜታዊ ምላሽ እንድንሰጥ ወይም ደግሞ ብስጩ ቁጡ እንድንኖር ያደርገናል ማለት ነው። በ70% ይጨምራል ብስጭታችን ወይም ደግሞ የስሜት መቀየር ሊያስከትልብን ይችላል። በቂ እንቅልፍ ካላገኘን ብስጩ እንሆናለን ማለት ነው። ቁጥር 5 ላይ ደግሞ የምናገኘው ለረጅም ጊዜ የሚቆይ የአንጎል ጉዳት ሊያስከትልብን ይችላል በቂ እንቅልፍ ማናገኝ ከሆነ ማለት ነው። ስር የሰደደ ደካማ እንቅልፍ ከአልዛይመር እና የአእምሮ ማጣት ጋር የተቆራኘ ነው። እንግዲህ ለአልዛይመር ሁላ ሊዳርገን ይችላል ማለት ነው። በእንቅልፍ ጊዜ አእምሯችን መርዛማ የሆኑ ነገሮችን ወይም ደግሞ የ beta amyloid ን ከሰውነታችን ውስጥ ያጸዳል። በቂ እረፍት ከሌለ አንጎል በቂ የማሰቢያ ጊዜ ስለማይኖረው መርዛማ ይሆናል ማለት ነው። ቁጥር 6 ላይ ደግሞ ዓለም አቀፍ የእንቅልፍ ቀውስን ወይም ደግሞ worldwide የሆነ crisis ደግሞ ስናይ በዓለም አቀፍ ደረጃ 62% የሚሆኑ አዋቂ ሰዎች በቂ እንቅልፍ እንደሌላቸው ይነገራል። እንዲሁም ደግሞ የኢትዮጵያ ነባራዊ ሁኔታ ደግሞ ስናይ በከተሞች መፈጠር፣ የከተሞች መስፋፋት፣ ጭንቀት፣ ጫት መቃም እንዲሁም ደግሞ እንቅልፍ ማጣት ተባብሷል ማለት ነው። ወደፊት እንዲሁም ደግሞ የፊተኛውን ዘመናችን ስናይ በ2030 ይህ የአእምሮ ህመምና እንቅልፍ ማጣት፣ የአእምሮ ጭንቀት በእጥፍ እንደሚጨምር ምርምሮች ያሳያሉ ማለት ነው። ቁጥር 7 ላይ ደግሞ ስናይ እንቅልፍ እንዴት ማስተካከል እንደሚችል እኔ በመደበኛ እንቅልፍ መርሃ ግብር ሊኖረን ይገባል። ከመተኛታችን በፊት ሁሌም ከአንድ ሰዓት በፊት ስልካችንን ከራሳችን ማስወገድ ይኖርብናል። እንዲሁም ደግሞ ከአንድ ሰዓት በፊት አሁንም ካፊን ወይም ደግሞ አልኮል እንዲሁም ጫት ማስወገድ ይኖርብናል ማለት ነው። አልኮል መጠጦችን ከአጠገባችን ልናስወግድ ይገባናል። እንዲሁም ደግሞ ባንጠጣ ይመከራል። እንዲሁም ደግሞ ከአጭር ጊዜ እንቅልፍን ለማይመጣብን ከሆነ፣ ቢበዛ በ20 ደቂቃ ውስጥ ማንተኛ ከሆነ እየረዘመ ስለሚሄድ ይህንን መቆጣጠር ይኖርብናል ማለት ነው። እንዲሁም ደግሞ የመዝናኛ ዘዴዎችን መጠቀም፣ ጥልቅ የመተንፈስ እንዲሁም ደግሞ ጸሎት፣ ከመተኛታችን በፊት ጸሎት ማድረግ፣ ማሰላሰል፣ meditation፣ እንዲሁም ደግሞ ከአጠገባችን ኮምፒውተሮችን እንዲሁም ደግሞ የአረንጓዴ light ኦችን ማስወገድ፣ እንዲሁም ደግሞ የእንቅልፍ ድካም ብቻ ስላልሆነ አእምሮ ጤንነትን፣ የማስታወስ ችሎታን፣ የወደፊቱን የአእምሮ ኃይል እንዳይበላሽብን ከፈለግን እንቅልፋችን መንከባከብ አእምሯችን መንከባከብ መሆኑን አውቀን ዛሬውኑ ልንጀምር ይገባል እንላለን። ደቡብ ሜልክ መልካም ቆይታ። ስለ አእምሮ አዲስ ዜና ካገኛችሁ እናመሰግናለን። መልካም ቆይታ።